ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ኒካችንን ወይም ትዳራችንን ከሚያናጉብን ነገሮች አንዱ ቤታችን በኢማን አለመታነጹ ነው። በኢማን ቤታችን ከታነጸ፣ ሲሰግድ አብሮ ካሰገዳት፣ አላህ መፍራት ካለ፣ ከተለያዩ የሚታዩ ጥሩ መጥፎዎች አሉና መጥፎቹ ቴክኖሎጂ እጃችን የገባ አለ፣ ቤታችን የሰቀልነው ቴሌቪዥን አለ። እነዚህ ነገሮች አብረን ክፍት የምናደርግ ከሆነ ከጌታው እየራቀ በሄደ ቁጥር ከሚስቱ ይርቃል። ከሚስቱ እየራቀች፣ ከባሏ እየራቀች የምትሄድ ሴት፣ ከጌታዋ እየራቀች የምትሄድ ሴት ከባሏ ትርቃለች። እና ቁርአን የምትቀራበትን ሰዓት ሊያይላት ይገባል። እሱ እንደሚቀራው እሷ መቅራት አለባት። ምክንያቱም አንድ ሴት አንድ ሚስቱን መስበር የሚችለው ዱላ ይዞ ስለመታት ሳይሆን አላህን ፍሪ የሚል ነገር መኖር አለበት። አላህን ፍሪ ስትባል ደግሞ የምደነግጥ ወይም አላህን ፍራ ስትባል የሚደነግጥ ባል ምን መሆን አለበት? ከጌታው ጋር የተገናኘ መሆን አለበት። መጀመሪያ ስንገባ በእስላማዊ ሱና ተብሎ ብቻ የሆነች ለኒካ ቀን ብቻ የምትታይ አይደለችም። ሸሪዓችን ሰፊ ነው። ያቺ የእሁዷ ፕሮግራም አንዷ ክፍል ናት። ወይ የተፈተንክበት ወይ ያለፍክበት ነው። ትልቁ ግን ፈተና የቀጣይ ሀያታችን ህይወት ነውና እዛ ነገር ላይ በጣም አነጻዋ ወይም አንጸው ሊያዩት የሚገባ ከባድ ጉዳይ ነው። ሰው ከቁርአን ከራቀ፣ ከዚክር ከራቀ፣ ከሱና ከራቀ በጣም ከባድ ነው። አብሮ መብላት ካለ፣ በአዳብ እንድትቀመጥ ካደረጋት፣ በአዳብ እንዲቀመጥ ከተደራረጉ ማስፈራሪያ ባሏን አላት። ከምትደውልለት ሽማግሌ በላይ፣ ከምትደውልለት ጓደኞቹ በላይ ማስፈራሪያ አላት። ለምን? ከኢማን አራቀባትም ባሏ። ወደ ተለያየ አላስፈላጊ ነገር እንዳይሄድ ይሄ ነው መሆን ያለበት። ይሄን እየተጨነቀ አይደለም ያለው ሰው። ጭንቀቱ የሱፐር ማርኬት ዕቃ ገብቷል አልገባም፣ ጤፉ ተፈጭቷል አልተፈጨም የሚል ነው የኛ የአብዛኞቻችን ጭንቀት። የትምህርት ቤቱ ክፍያ ተከፍሏል አልተከፈለም፣ ፓምፐርስ ተገዝቷል አልተገዛም ነው። ትክክል አንዱ ክፍል ነው። እነዚህ ነገሮች ልክ ያን እንደምንከታተለው ልክ አሁን ሁላችንም ቤታችን ስንገባ ቻርጅ ነው እኮ የምናደርገው፣ ሞባይላችን እንዳያልቅብን የሚፈልገኝ ሰው ስላለ እንዳይዘጋ ብለን ነው። ቤታችንም ቻርጅ ያስፈልገዋል። ሱቢ የማትሰግድ ከሆነ ሚስቱ፣ እሱም የማይሰግድ ከሆነ አንድ ክፍተት ቤቱ መናጊያ በር ተከፍቷል ተላልቷል ብሎ ነው ማለት ነው። እነዚህ ነገሮች የግድ ከኢማን ጋር የተያያዙ ነገሮች ማድረግ አለባቸው። ቢችሉ ትዳራቸውን ለመጠበቅ ማድረግ ያለባቸው ቤታቸው የሰደቃ ቤት መሆን አለበት። ቤታቸው የቲሞች ገብቶ የሚዘይሩበት ቤት መሆን አለበት። ከኢማን ጋር ካልተገናኘ በምናምን ነው ከሚስት ጋር የምትኖረው? በምን ሳምናው ነው እሷ ከእሱ ጋር የምትኖረው? በኢማን በታነጸ ቁጥር ከኔ ውጪ ሌላ የሚያየው የለም፣ ከኔ ውጪ ሌላ የሚሄድበት ቦታ የለም። ለዚህን አታስበው፣ ለሌላ ነገር አታስበው። ለምን? መታወቂያ አለው። ምንድነው መታወቂያው? ተቅዋ አላህ ነው፣ አላህ መፍራት ነው። ስለዚህ ቤታችን ከምናየው አቅፊያት ባለቤቴን አብረን ፊልም የምናይ ከሆነ እንዴት ቤቱ ሰላም ይሆናል? አብረን ቃና የምናይ ከሆነ እንዴት ሰላም ይሆናል? እሷም ጅኒ እያየች ነው፣ እሱም ጅኒ እያየ ነው። ፈረንጆቹ የሚያሳዩት የውሸት ነገር ነው እዛ ጋር የሚያሳዩት። ይሄ የውሸት ነገር ቤቷ እንዲገባ ትፈልጋለች። የዚህ አይነት ባል ደግሞ እሷም ትፈልጋለች። ከየት ይምጣ የዚህ አይነት ጅኒ ይዋል? እሱም ደግሞ የሆነች decor የሆነች ሴት ያያል፣ የእውነት ይመስለዋል። ጠዋት በእንቅልፍ ልቧ ቢያት እኮ ያቺ ልጅ እኮ ሌላ ሴት ናት። ሸይጣን ግን ሰው ላይ ያሳየዋል። በዚህን ጊዜ ምን ይሆናል? ይናጋል። በቃ እሷም ትንሽ ነው የሚሆንባት ባሏ፣ እሱም ትንሽ ነው የሚሆንባቸው። ስለዚህ ለዚህ ትልቁ መፍትሄ ምንድነው? የሚያናግብን ነገሮች ከምናያቸው ጀምሮ ጥንቃቄ ያስፈልጋል። ቤታችን የሚከፈቱት እስላማዊ ሚዲያዎች በበዙበት ይሄን ነገር የምንከታተል ከሆነ፣ ሚስት ከፈለገችው ጎረምሳ ጋር ተደባልቃ በቁጭ የምትል ከሆነ ይሄ ነገር በጣም ቤታችንን የሚያናጉብን ዋና ነጥቦች ናቸው። ስለዚህ ሱቢ الصلاة خير من النوم ሲል ተነሽ ባለቤቴ ማለት አለበት። ተነስ ባለቤቴ፣ ደክሞት ሊሆን ይችላል እሱ ተነስ ስገድ ማለት አለባት። በሁሉም ነገር አገኘች ማለት ነው። ለቤተሰቦቿ መልካም ነው የሚሆነው፣ ለቤተሰቦቹ መልካም ነው የምትሆነው። ለምን? አላህን ፍሪ። ይሄ ሰላትሽ በመጥፎ ካዘዘሽማ እኮ ሰላትሽ አልተስተካከለም። ለምን? إن الصلاة تنهى عن الفحشاء والمنكر። ከመጥፎና ከአጸያፊ ነገር የሚከላከልልህ መታወቂያ ሰላት ነው። በሰላት ካዘዛት፣ በኢማን ካዘዛት፣ የጠዋት ዚክር ብለሻል አብሯት ለምን አይልም? ጁማ ጁማ ቁርአን አብረው ከፍቶ ለምን ሱረቱል ካፍ አይቀሩም? ቢቻል ደግሞ ታዳምጥ ያዳምጣት። ይሄን እድልም ከተገኘ ሁሉም ከስራ ሂደቱ አንጻር ሁሉም ነገር ላይሳካለት ይችላል። ግን ጠዋት ተነስተን ማታ ሱቢ ተነስተን ማታ ድረስ ድንጋይ እየሰበርን እንደምንም ወጪ ይዘን ለመግባት እያሰብን ነው። ለአኺራስ ለትዳርና ለኑሮ መጥገብ ቢሆን ኖሮ፣ የዱንያን ህይወት በመጥገብ ቢሆን ኖሮ እኮ እናታችንም አሲያ አላህ ስራ ወደድላት ባሏ ፊርዓውን ነው። የተመቻቸ ኑሮ ላይ ያለችው تجري من تحتها الأنهار ብዙ ውሃዎች የሚፈሱበት አስገራሚ ቤተ መንግስት ነው ያለችው። ግን ለአላህ ብላ ጠላችሁ ባሏ የሰራው ነገር መጥፎ ስለሆነ የቤተ መንግስት ኑሮን አይደለም ያስበለጠችው። رب ابن لي عندك بيتا في الجنة፣ ጌታዬ ወይ አንተ ዘንድ ቤት ገንባልኝ፣ ونجني من فرعون وعمله፣ ከፊርዓውን ስራና ከወታደሮቹ ተንኮል አንተ ጠብቀኝ ነው። ونجني من القوم الظالمين፣ ከበደለኞቹ ከሆኑ አካሎች ተንኮላቸው ጠብቀኝ ያለችው رب ابن لي عندك بيتا في الجنة። ዛሬ አቅፋ ትተኛለህ ብትወዳትም፣ አሁን እኮ እኛ እንዴት ይናጋሉ አይደል? ባይናጋ እንኳን ትዳር አቅፋቱን የምተኛው ሚስት ትሄድብሃለች፣ እሱም ይሄድብሻል። እንዳይናጋ ግን ሆኖ እሷ ወዷት መሞቷ ምስካር ያገኘች፣ እሱ ወዷት መሞቱ ምስካር ያገኘ። በመልካም መሸኛኘት እኮ ትልቅ በዱንያ ላይ የተሳካላት ሴት ናት እኮ። በመልካም ባሏን እንትን ያለች የሸኘች ሴት ታድላለች። በመልካም ሚስቱን የሸኘ ሰው ታድሏል። ለምን? እውነት ለአላህ ብሎ ከተዋደዱ አያበቃም። እዛም እሱ ናት እኮ ኑሮ ላይ ለአላህ ብላ የተጠጋው ባል ናት ሚስት ናትና። ከዚህ አንጻር በሁለተኛ ደረጃ ድንገት ሰዓት እየሄደ ስለሆነ እኔ ማስጠነቅቀው ከራሴ ጨምሮ ምንድነው፣ ቤታችን ላይ በኢማን ያልታነጸ ከሆነ አሰማ። አንዳንድ ቤት ስገባ እኮ ማነው ሚስት ማነው ባል ራሱ አታውቀውም። የሆነ ፖሊስ ጣቢያ ገባህ ይመስላል። ለባሏ ለአንተ አይደለም ለባል የምትሰጠው ፊት ስታይ፣ ለሚስት የሚሰጠው ፊት ስታይ በጣም ከባድ ነው። በኢማን እስከታነጸ ቢያንስ አላህ የማያልቅ ነገር ለፊት አላህ እኮ ሰጥቶናል። ገንዘብ የሰው ልጅ ሰጠህ አትጨርስም፣ አታዳርሰው። የምታዳርሰው ነገር ግን አላህ ሰጥቷል። ምንድን ነው? ፈገግታ። ፈገግ ብለህ ማናገር ትልቅ ነገር ነው። የዚህ ሁሉ ችግር ምንድነው? ከኢማን ጋር መያዝ አለበት። ከኢማን ጋር ከተያዘ እናቱ ስትመጣ በረሕመት ትቀበላለች። አባቱ ሲመጡ በረሕመት ትቀበላለች። የእሷ እናት ስትመጣ በረሕመት ይቀበላል። ለምን? ጠፊና ዱንያ። ማንም ስለመጣ ስለበላ ስለጠጣ ስለተጫወተ ጉዳይ አይሰጥም። ከኢማን ጋር ተያይዞ ከኢማን ጋር ካልተያዘ በጣም አደጋ። አብረን የምንሰራቸው ወንጀሎች ካሉ የዛን ጊዜ ነው ትዳራችን መናጋት የጀመረው።
ሱብሃነላህ በጣም ያጅባል። ሐቅ ነው። ሐዲሱም ገና በምታገባበት ሰዓት አሉ ወሊማሊሃ ወሊነሰቢሃ ወሊጀማሊሃ ወሊዲኒሃ ነው። ከአራት ውጭ የለም። ወይ ለገንዘቧ ነው፣ ወይ ለቁንጅናዋ ነው፣ ወይ ለዘሯ ነው፣ ወይ ለዲኗ ነው። ዲኗን ምረጥ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለምን? ሁሉም ጠፊ ነው። ቁንጅናውም ይጠፋል፣ ገንዘቡም ይጠፋል። ማይጠፋውና በስነ ስርዓት ከተያዘ ምንድን ነው አኼራ ጭምር የሚሄደው ዲን ነው። ስለዚህ መጀመሪያ ነብዩ ሰለላሁ ዐለይሂ ወሰለም ሁሉንም ሲመክሩ እሷም ትሁን እሱ መጀመሪያ criteria መስፈርት ሊያደርጉ የሚገቡት ምንድን ነው? ዲን ነው። ኢማን የሚባለው ነገር አይደል እንዴ? ስነ ምግባሩና ዲኑን የወደዳችሁለት ሰው ከመጣ ስጡት። ለምን? መሰረት ስለሆነ ነው። ዛሬ ትዳሩ ከሚናጋበት አንዱ ምንድን ነው? ዲን አይደለም እየታየ ያለው። ገና ሲመሰረት ገና ትዳሩ በምንድን ነው የሚታየው? በዱንያ ነው። ኢማን አለው ነው እኮ የሚባለው። ኢማን የሚባለው ቋንቋ ተቀይሮ ኢማን አለ ወይ ይባላል። ኢማኑ ገንዘብ ሆኖ ሱብሃንአላህ፣ ይሄን ያህል ደረጃ ነው እየተሰማ ያለው። ስለዚህ ቤት ውስጥ ኢማን የሚባለው ነገር ከጠፋ ሁሉም ነገር ይበላሻል። የሰሓቦች ህይወት ቅድም እንዳልኩት እኔም የተስተካከለውና ትዳራቸው ላይ ደስተኛ ሆነው የቀጠሉት ምን ስላለ ነው? ኢማን እኮ ስላለ ነው። ያ ኡመ ደርዳ አላት አቡ ደርዳ፣ በጣም ይግባባሉ። ሰደቃ ለአላህ ብሎ ሰጣና ሁሉም ነገር ውጪ አላት። እዛ ውስጥ የነበረ green area፣ ይሄ ውሃ ዋና ያለበት የተስተካከለ እንትን አለ አትክልት ቦታ፣ አንድም ነገር ሳታስጪ ውጪ አላት። ለምን? ለአላህ ለመልእክተኛው ለኢስላም ሰደቃ አድርገናል ውጪ አላት። ለምን ሳታማክረኝ እንስል ለምን? በኢማን የተግባቡ ናቸው። ሁሉም ቀልባቸው ለኢስላም የሆነ ነገር ኢስላም ላይ ሲባል የሚተጉ በቃ ኸይር ነገር ለመስራት የሚቻኮሉ ስለነበሩ ኡሙ ደርዳ ውጪ ሲላት አቡ ደርዳ ያለምንም ነገር ሳታቅማማ አልሐምዱሊላህ ብላ ደስተኛ ሆነ ነው የወጣችው። ለምን? በኢማን ነው የተሳሰረው ቤታቸው። ኢማን የሚባለው ነገር ትልቁ target ነው። ዛሬ ኢማን ጠፍቶ ነው እኮ እንዳልከው ከኢስላማዊ ቻናሎችን ከመመልከት ይልቅ ብዙ ፊልሞችን ብዙ አላህ የሚጠላቸው ነገሮችን እየታየ ያነሳው ነገር አንድ ወንድም ከዚህ በፊት እንደዚሁ ሲያነሳልኝ ነበርና እንትኑ በጣም ገርሞኝ እያዳመጥኩ ነው። የሚያየው በቴሌቪዥን መስኮት የሚያያት ልጅ በቴሌቪዥን መስኮት የምታየው ወንድ በቃ ያን የውሸት ነው እንግዲህ ድራማ ማለት የውሸት እንትን ነው አይደል እንዴ? ያን የውሸት ህይወት እነሱ እሷ የእውነት ለማምጣት ትፈልጋለች። እነሱ ገንዘባቸው ነው። አበድኩልሽ ሞትኩልሽ ምናምን የሚለው ገንዘቡ ነው። ፈረጥኩልሽ የሚለው ገንዘቡ ነው። ሌላ እንትን አይደለም። Artificial ስለሆነ ማለት ነው። እዚህ ጋር ግን እስልምና መጀመሪያ ስትገናኝ በምንድን ነው? ምንድን ያገናኛል? ኢስላምን ብለህ ከዚና ለመራቅ ብለህ እኮ ስታገባ እኮ ገና ከ1400 ዓመት በፊት ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉልህ።
بارك الله لكم وبارك عليكم وجمع بينكم في الخير። ለምን ኢስላምን ፈልግና አፋፍነትን ጥብቅነትን ፈልገህ ስለገባህ ስለገባሽ ነው ይሄ ዱዓ የተደረገው። ይሄ ነገር ሳይሆን ግን።